አብዛኛዎቹ ወንዶች ያናድዳቸዋል። ራሷን ያልጠበቀችው ለምንድን ነው? ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን። ለቻናሌ ዛሬ አዲስ ከሆናችሁ ደግሞ subscribe አድርጋችሁኝ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። ዛሬ ላካፍላችሁ የመጣሁት ባሎች ብዙ ጊዜ ሚስቴ አታስደስተኝም፣ ሚስቴ ራሷን ጣለች፣ ሚስቴ እንደ ድሮ አይደለችም ይላሉ። ብዙ ጊዜ ሚስቶችም እንዳገባችሁን ጊዜ አይደለንም፣ ካገባን በኋላ ወይ ደግሞ ልጅ ከወለድን በኋላ ስታገቡን እንደነበርን ጊዜ አይደለንም። ራሳችንንም እንጥላለን፣ ደግሞ ላናስደስታችሁም እንችላለን። እና ከምን የተነሳ ነው ይሄ የሚሆነው? ያው በአብዛኛው ኃላፊነቶችም ስለሚበዙብን ነው። በጣም ብዙ ኃላፊነቶች፣ ከማግባታችን በፊት የቤተሰብ ነው ኃላፊነት። የኛ ኃላፊነት ትንሽ ነው። ወይም ደግሞ ብቻችን ብንኖር ራሱ፣ ራሳችንን የቻልን ብንሆን ራሱ ሌላ ኃላፊነት የለብንም። ራሳችን ላይ ብቻ ነው ሰዓታችንንም ሁሉ ነገራችንን invest የምናደርገው። ለዛ ያኔ በጣም ቆንጆ ነበርን። ካገባን በኋላ ደግሞ ልጅም ሲመጣ ባልም እንዲሁም ደግሞ የቤቱም ስራ፣ የተለያዩ ኃላፊነቶች እላያችን ላይ ይወድቁና ከራሳችን ይልቅ ቅድሚያ ለሌሎች፣ ለልጆች ወይም ደግሞ ለባል ወይ ደግሞ ለቤቱ ጽዳት፣ ለምግብ በማድረግ ራሳችንን እንጥላለን። እና ከዛ የተነሳ ባሎቻችን ወይም ደግሞ እናንተ ወንዶች ላናስደስታችሁ እንችላለን። ብዙ በተለይ ደግሞ ውጭ ስትኖሩ ደግሞ ብዙ ነው ኃላፊነቱ። የቤት ሰራተኛም እናንተ ናችሁ። የቤት ሰራተኛ ነው የምትመስሉት እና የቤት ሰራተኛ መስለን ነው የምንውለው። በጣም ኃላፊነቱ ውጭ እንሰራለን፣ ቤት እንሰራለን እና ብዙ ኃላፊነቶች አሉ። ስለሚደክመንም ቅድሚያ ለራሳችን ላንሰጥ እንችላለን እና ብዙ ወንድሞች complain ያደርጋሉ። ሴት ሚስቴ እንደ ድሮ ራሷን አትጠብቅም፣ እንዲሁም ደግሞ ሚስቴ አታስደስተኝም የሚል ማለት ነው። ትዳራችሁን ማቅናት እየፈለጋችሁ ነገር ግን ሚስቶቻችሁ ሊያስደስቷችሁ ወይም ደግሞ መንገዱ ለጠፋባችሁ ሞክሩትና እስቲ መታችሁ comment ላይ ጻፉ። ምንድነው ራሷን የምትጥል ከሆነ ሚስትህ፣ እንዲሁም ደግሞ ቤት ስትገባ ደስተኛ የማትሆን፣ የሆነ ጥያቄ በቃ ፊቷ ላይ የሆነ ጥያቄ ካለ ሚስት ላይ የሰራ ነው። ይሄ ተሞክሮ የሰራ ነገር ነው። በነገራችን ላይ በዚህ ሀሳብ ብዙ እህቶቼም እንደምትስማሙ እርግጠኛ ነኝ። ትዳርህ ላይ ያለውን ነገር enjoy ማድረግ፣ ትዳርን enjoy ማድረግ፣ የትዳርህን ፍቅር ማደስ የምትፈልግ ወንድ ከሆንክ ይሄንን አድርግና ሚስትህን አስደስታት፣ ራስህንም አስደስት፣ ቤትህንም አስደስት፣ ፍቅርህንም አድስ። ይሄ በጣም ቀላል የሆነ የፍቅር ማደሻ መንገድ ነው የምነግርህ። ብዙ ጊዜ እንግዲህ የአበሻ ወንዶች፣ የአበሻ ወንዶች ስንል እውነታው ስለሆነ ነው፣ እውነታው ነው። እና የአበሻ ወንዶች ከማግባታቸው በፊት ነው የሚገልጡት ፍቅርን። ካገቡ በኋላ ተቃራኒ ነው የሚሆኑት። እንደውም ፍቅር መግለጽ ሳይሆን የምታዝንበትን ወይም ደግሞ አብዛኞቹ ልበልና አብዛኞቹ የአበሻ ወንዶች ሚስታቸው ማሳዘን የምታዝንበትን ነገር ፈልገው ነው እንደው የሚያደርጉት፣ አይደለም ማስደሰት። ከዛ የተነሳ ብዙ የአበሻ ትዳር ውስጡ ደስተኛ አይደለም። ያው ሴቷም የሆነ በትግል ነው ብቻ life የሚሆነው። እና ግን እንዴት ነው ፍቅርን ማደስ የምንችለው በአበሻ life ውስጥ? እንዴት ነው ማጣፈጥ የምንችለው? እንዴት ነው ያ የነበረን ፍቅር እንዲቀጥል ማድረግ የምንችለው? በተለይ ካገባን እንዴት ሚስታችንን ማስደሰት፣ እንዴት ባላችንን ማስደሰት እንዳለብን ነው ማሰብ ያለብን። ከዛ ቤተሰባችን ደስተኛ ቤተሰብ፣ ደስተኛ ልጆች፣ ይሄን ደግሞ ማንም የሚጠላ የለም። ደስታ ፍለጋ ነውና ሌላ ጋም የምንሄደው። ፍቅራችንን ማደስ፣ ሚስታችንን ደስተኛ ማድረግ፣ ሚስታችንን እንድታስደስተን እንዲሁም ደግሞ ራሷን እንድትጠብቅ ከምናደርጋቸው መንገዶች አንዱ ምንድን ነው? ስንመጣ ስጦታ ይዘንላት ብንመጣ፣ ከውጭ ስንመጣ ምንም አይነት ስጦታ ይሁን ግን ለእሷ ብለን አስበን ገዝተን ይህንን ለአንቺ ነው ያመጣሁት፣ አበባ ቢሆን የተሻለ ነው፣ ቢቻል ያስደስታት የሚችል ነገር ለአንቺ ነው ብለህ አምጥተህ ብትሰጣት በጣም ደስ ይላታል። ከዛ በሁለተኛ ደረጃ ደግሞ እንደዚህ አንዳንዴ ራት ምናምን የለም ብለን እንጨናነቃለን። እኛ ብዙ ጊዜ ሴቶች ምሳ፣ ቁርስ፣ እራት ራሱ headache ነው የሚሆንብን እና ሁሉ ነገር ሞልቶ አንዳንዴ ምሳ፣ ቁርስ፣ እራት መስራቱ ራሱ ሊያሳስብ ይችላል። እና ከልጆች ጋር፣ ከቤት ጽዳት ጋር፣ ከተለያዩ ነገሮች ጋር አንዳንዴ load በሚበዛ ሰዓት አይ ዛሬ እስቲ እራት ውጭ እንብላ፣ እንውጣ፣ ከቻልን ልጆቻችንን የምናስቀምጥበት ቦታ ካለ አስቀምጠንም፣ ካልቻልን ደግሞ ልጆቻችንን ይዘን ራሱ ሚስትህ ስትለብስ የሚያምርህን አይነት ልብስ ገዝተህላት ከዛ እራት ይዘሃት ብትወጣ፣ ፍቅርህን እንደዚህ ማገልጥላት ከሆነ በቃ መልበስም ሊያስጠላት ይችላል፣ የት ልለብሰው በማለት። እና ግን አንተ የምትፈልገውን አይነት ልብስ ገዝተህ እንደዚህ አይነት ልብስ ብትለብሽ እኮ ደስ ይለኛል፣ እንደዚህ አይነት ልብስ ወደድኩ። Even ፎቶ አንስተህ እንኳን እንደዚህ አይነት ልብስ ለምን አትለብሽም፣ እንደዚህ አይነት ልብስ ብትለብሺ ብለህ ፎቶ አንስተህ እንኳን ብትሰጣት ልትገዛ ትገዛዋለች። እንዴ እንደዚህ አይነት ልብስ ለካ ይወዳል ባለቤቴ ብላ ትገዛለች። እሷ ደግሞ ከዛ ገዝታ እንደምትፈልገው አይነት ሴት ልትሆንልህ ትችላለች። የምትፈልገውን አይነት ነገሮች ሰው ጋር ሲያደርጉ ከወደድከው ፎቶም አንስተህ ቢሆን ጠይቀህም ቢሆን ለሚስት ብታደርግላት ሚስት በጣም ነው ደስ የሚላት እና በጣም ያስደስታታል። ብዙ ጊዜ ሴቶች ራሳቸውን የሚጥሉት፣ የሚተክዙት፣ የሚያዝኑት ጠብቀው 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 ሲሰለቻቸው ይተዋሉ። ከዛ ደስተኛ ያልሆነ life ይኖራሉ። እንደዛ ደግሞ ፍቅርን ካልሰጣት ደስተኛ ህይወት የማትኖር ከሆነ ስሜቷ ራሱ ይቀንሳል። ልታስደስት ሁሉ አትፈልግም እና ልታስደስት በስሜቷ ራሱ የምትፈልገው አንተ ስታስብላት ነው። አንተ እንደምትወዳት ስትገልጥላት፣ ስታስብላት። አንዳንድ ሰዎች ተናግረው ማይገልጡ አሉ አደለ? ተናግረው እወድሻለሁ ብለው ካፋቸው ሁሌ ማውጣት የማይችሉ፣ ጉንጯን ስመው የማይወጡ ወንዶች ሊኖሩ ይችላል። At least በተግባር እንደዚህ ስጦታ በመስጠት፣ ለእሷ በማሰብ፣ ስራ በማገዝ ፍቅርህን መግለጥ አለብህ። በቤት ውስጥ ፍቅርህን ለማደስ፣ ደስተኛ ሚስት እንድትኖርህ፣ ሚስት ለ next day አንተ በምትመጣ ሰዓት በጉጉት ተዘጋጅታ ቆንጆ ራት አዘጋጅታ ምናምን ትጠብቃለች። እንደዚህ ፍቅርህን የምገልጽላት፣ የምትፈልገውን አይነት ልብስ እንደዚህ አይነት ልብስ ብትለብሺ ብትላት፣ እንደዚህ ምሳ ራት እንደዚህ ወጣ ብላችሁ ብትበሉ፣ እንደዚህ ስጦታዎችን ደግሞ እያመጣህ ብትሰጣት ሴት ልጅ በቃ የምትፈልገው ይሄ ነው። ትንሽዬ ትንሽዬ አንተ እንደምታስብላትና እንደምትወዳት ትንሽዬ ነገር ነው ሴት ልጅ የምትፈልገው። የሆነ ሰው ሲያስተምር የሰማሁት ትንሽ ነገር ሲሰጡ አብዝተን ነው እኛ እናበዛዋለን። ትንሽዬ ነገር ሰጥተን ልጅ የመሰለ ነገር ትሰጣለች ሴት ልጅ ታበዛዋለች። እና ትንሽዬ እንክብካቤ፣ ትንሽዬ ክብር ብትሰጣት ለሴት ልጅ ታበዛዋለች እና በጣም value አላት ለዛ ሴት ልጅ። እና ብዙ ጊዜ complain ሚስቴ ራሷን አትጠብቅም፣ እንዲሁም ደግሞ የኛም የሆኑ ጥፋቶች አሉ የሴቶች፣ እሱን በቀጣይ እናወራለን ወይም ደግሞ እናያለን። ግን በዋናነት ሴት ልጅ የምትፈልገው ከወንድ ምንድነው? ፍቅሩን መግለጥ አለበት። እንዲሁም ስጦታዎች ያስደስታሉ ሴቶችን። ስጦታ ሲባል እኛ ብዙ ጊዜ የምናስበው ትልቅ ነገር ሊሆን ይችላል። ቤት መግዛት፣ መኪና መግዛት ብቻ አይደለም ስጦታ፣ እሱም ሊሆን ይችላል፣ እንደ አቅማችን ነው። ግን ከአበባ፣ ቸኮሌት የምትወድ ከሆነ ቸኮሌት ለኔ ብሎ ብቻ እንዲያመጣልኝ ነው የምፈልገው። ለኔ ብሎ፣ ለሷ ብለህ ብቻ እንድታመጣላት ነው የምፈልገው። የሆነ ሱቅ ስትሄድ ራሱ ለአንተ የሆነ ነገር ስትገዛ ለሷ ትንሽ ነገር እንኳን ብገዛላት ደስ ይላታል እና ፍቅርህን ትጠብቅ የሆነ ያስብልኛል ብላ ነው የምታስበው። እና እሷ የምትወደውን conditioner፣ እሷ የምትወደውን ሻምፖ ማምጣት ራሱ ትልቅ ነገር ነው፣ አይደለም ሌላ ትልቅ ስጦታ። ግን ስጦታ ስትሰጣት፣ ስታስብላት፣ ስታግዛት ሴት ልጅ እንደምትወዳት ትገልጥላታለህ። ያንን ትፈልጋለች ከወንድ። እንዲሁም ደግሞ ከቻልክ ደግሞ ብትነግራት ደግሞ በጣም ደስ ይላታል። ብትነግራት፣ ስትወጣ ስመሃት ብትወጣ፣ እወድሻለሁ ብትላት፣ በተለያዩ ነገሮች ላይ ፍቅርህን ብገልጥ፣ አክብሮትህን ብገልጥ ሴት ልጅ ለአንተ ያላት ስሜት ጥሩ ይሆናል። ስትገባ ደስ ብሏት ደስ የሚል face እያየ ቤት ይናፍቅሃል። ምክንያቱም ደስ በሚል ፊት ትቀበልሃለች። ሴት ልጅ ቤቱን ታደምቀዋለችም ቤቱን ታጨልመዋለችም ሴት ልጅ። እና ብልጥ ወንዶች ይሄንን ብታደርጉ፣ አብዛኛው ወንድ የሚለው ሚስቴ አትፈልግም፣ ሚስቴ ራሷን አትጠብቅም። ራሷን ያልጠበቀችው ለምንድን ነው? ማገዝ አለብን፣ ታጠቢ ማለት አለብን። ጸጉሯን መሰራት ካለባት፣ ልብስ መግዛት ካለባት፣ ጊዜ ከሌላት ልናግዛት ይገባል። ጊዜ ልንሰጣት ይገባል። ፍቅራችንን መግለጥ አለብን እንጂ ዝም ብለን ሚስቴ ራሷን አትጠብቅም፣ ሚስቴ አታስደስተኝም እንደዛ ብቻ ማለት የለብንም። ከኛስ የሚጠበቀውን አድርገናል ወይ? ወይ ደግሞ አንዳንድ ወንዶች እንደዛ ብለው ወደ ውጭ ይሄዳሉ አይደለ? ይማግጣሉ፣ ከሌላ ሴቶች ጋር ይማግጣሉ። እዚህ እሷ ልጆች እያሳደገች ብዙ ትልቅ ኃላፊነት እያደረገች፣ ነገር ግን ሚስቴ አላስደሰተችኝም በሚል ሌላ ሴት ጋር ይሄዳሉ። ሌላ ሴት ጋር ግን ሲሄዱ የሚያሳዩት ሌላ ነው አደለ? ብዙ ፍቅር አሳይታችሁ፣ ብዙ ስጦታ ሰጥታችሁ፣ እንዲሁም ስማችሁን ጤናችሁን አሳልፋችሁ ሰጥታችሁ ነው ሌላ ሴት ጋር የምትሄዱት። ሌላ ሴት ጋር የምትሄዱትን ትንሽዬ ነገር ለሚስታችሁ አክብሮት፣ ትንሽዬ ስጦታ፣ ትንሽዬ ፍቅር ብታሳዩ እዚህ ጋር ያለው በረከት ትዳራችሁን ስማችሁን በጠበቀ መንገድ፣ ክብራችሁን በጠበቀ መንገድ፣ እግዚአብሔር በሚከብርበት መንገድ በጣም ትልቅ በረከት፣ በጣም ትልቅ ክብር ታያላችሁ ትዳር ላይ። ግን እዛ መሄድ አንድ በሽታን ያመጣል፣ ብዙ ጣጣን ይዞ ይመጣባችኋል። በህይወታችሁ ብዙ ጣጣ ይዞ ነው የሚመጣው። እዚህ በእጃችሁ ያለውን በረከት ያለበትን እግዚአብሔር የሚከብርበትን ትዳር እንዴት አርጋችሁ መያዝ እንዳለባችሁ ተለማመዱ። ለሚስት የምናደርገውን ነገር ያናድደናል። ብዙ ወንዶች ሚስትን ማክበር፣ ሚስትን ማገዝ፣ ለሚስት ፍቅርን መግለጥ፣ ለሚስት ስጦታ መስጠት፣ ከሚስት ጋር መዝናናት፣ እንደዛ አይነት ነገሮች አብዛኛዎቹ ወንዶች ያናድዳቸዋል ወይም ደግሞ አያስደስታቸውም። ሌላን አጭበርባሪ ሴት ግን፣ ሌላን ለሌላ አላማ የተሰማረችና መልሳ የምትወጋህን ሴት ግን ለማስደሰት ብዙ ዋጋ ትከፍላለህ፣ ብዙ መንገድ ትሄዳለህ። ስለዚህ እባካችሁ ወንድሞች ይህንን እናድርግ። እግዚአብሔርን የምትፈሩ፣ በትዳራችሁ መደሰት የምትፈልጉ፣ የኛም የሆኑ ጥፋቶች አሉ የሴቶች፣ እሱን በቀጣይ እናወራለን። እንዲሁም ሌላ ተጨማሪ የምትሉት ነገር ካለ እናንተ ደግሞ comment ላይ እንድትጽፉልኝ ጋብዛችኋለሁ። ዛሬ ለመኒቲዩብ አዲስ የሆናችሁ ካላችሁ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛለሁ። በመኒቲዩብ በተለያዩ ርዕሶች ነው የምመጣው። እንዲሰራላችሁ የምትፈልጉት ርዕስ ካለ በመኒቲዩብ ሜሴንጀር ላይም ጻፉ፣ እንዲሁም comment ላይ መጻፍ ትችላላችሁ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄንን ነው። በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ ትዳራችሁን፣ ልጆቻችሁን ሰላም ያርግ። በያላችሁበት ሰላማችሁ የበዛ ይሁን።